አርቲስት በሉት ከያኒ፣ ተጽዕኖ ፈጣሪ ሰው በሉት ጋዜጠኛ፣ የቀረ ማንም የለም እኮ ነው የምላችሁ። እነዚህ ፎቶአቸውን ያያችኋቸውን የአርቲስቶችንም የጋዜጠኞችንም የኢቢኤስ ቲቪ የፕሮግራም አዘጋጆችንም የሁሉንም በቪዲዮ መልክ ይዤላችኋለሁ። ሰላም ለአጽፋረ እዴከ ዘህበር ይሆን ጸዓዳ በምግባር ወግዝ ለይተዋሃዳ ኢየሱስ ክርስቶስ ምስፍና አባሉ ለይሁዳ ለመንግሥትከ ሰፋኒት እንዘ ይትመሃለሉ አውዳ ሰብአ ሰገል አውፈዩ ጋዳ። እንኳን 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 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል ሁላችሁንም ኦርቶዶክሳውያን የተዋህዶ ልጆች ቤተሰቦቼ እንኳን አደረሳችሁ። እግዚአብሔር አምላክ ከዓመት ዓመት በሰላም በፍቅር ጠብቆ ለዚች ዕለት ስላደረሰን ክብርና ምስጋና ለእርሱ ይሁን።
የምስራች የምስራች የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን።
በመላው ዓለም ሆናችሁ ይህንን ቪዲዮ የምትከታተሉ ኦርቶዶክሳውያን ሁላችሁም ቤተሰቦቼ በዛሬው ዕለት ልደቱን የምናከብርለት ወልደ አብ ወልደ ማርያም ጌታችን ፈጣሪያችን ኢየሱስ ክርስቶስ እስከ እናቱ ድረስ ወደ ሁላችሁም ቤት ይግባ። የዛሬ ቪዲዮ ከወትሮ እጅግ በጣም እጅግ በጣም ለየት ያለ ቪዲዮ ነው። ውድ ቤተሰቦቼ መረጃ አይደለም ማቀርብላችሁ፣ አብረን እንዘምራለን። መዝሙር መዘመርን ብቻ ሳይሆን ስለ ልደተ ክርስቶስም እጅግ በጣም ጥሩ የሆኑ ትምህርቶች አሉ።
መስዋዕት ልሆንላችሁ መጥቻለሁ ሲል ከበሬ መሃል ተወለደ። ትሁት እንድትሆኑ መጥቻለሁ ሲል ከአህያ መሃል ተወለደ።
በአእላፋት ዝማሬ ወቅት ስለተፈጠረው አንዳንድ ነገሮችም ማጋራችሁ ነገር ይኖረኛል። እንዲሁም ዘመድኩን በቀለና ፋንታሁን ዋቄ የአእላፋት ዝማሬን በጣም በጣም ሲቃወሙ ነበር እና ድምጻቸው ጠፍቷል እየተባለ ነው አሁን በአእላፋት ዝማሬ ወቅት። ስለነሱም አንዳንድ የምናነሳቸው ነገሮች ይኖራሉ።
ኦርቶዶክሶች በዚህ ከቀጠላችሁ ከናንተ የወጣው ሰው ሁሉ ተመልሶ ይመጣል።
ብቻ ውድ ቤተሰቦቼ የዛሬው ቪዲዮ በእውነት እንኳንም ኦርቶዶክስ ሆንኩ እንድትሉ የሚያደርጉ እጅግ በጣም ድንቅ የሆኑ ቪዲዮዎች ናቸው። እስከ ፍጻሜ ተከታተሉ። እኔ ዲያቆን ኃይለ ሚካኤል ነኝ። ለዚህ ቻናል ለኦርቶዶክስ ቲዩብ አዲስ ከሆናችሁ፣ እስከ ዛሬ ድረስ ይህንን ቻናል አይታችሁ የማታውቁ ከሆነ በእውነት በጣም ብዙ ነገር እያመለጣችሁ ነው። ኦርቶዶክሳዊ ትምህርቶችን፣ ኦርቶዶክሳዊ መረጃዎችን የምንጋራበት የምንማማርበት ቻናል ነው። ቤተሰብ ሁኑ፣ subscribe አድርጉ፣ ታተርፉበታላችሁ። Subscribe ስታደርጉም ከዚህ በፊት በደንብ ነግሬ አላውቅም፣ የደወል ምልክቷን እያበራችሁ አይደለም እና ቪዲዮ ሲለቀቅ እናንተን እንዲያሳውቅ notification እንዲልክላችሁ የደወል ምልክቷን ሁላችሁም አብሩ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ልደቱ በሰላም አደረሳችሁ።
ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን ያደረሳችሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እንኳን አደረሳችሁ፣ እንኳን አብሮ አደረሰን እያላችሁ ሁላችሁም እንደምትጽፉ እርግጠኛ ነኝ። Comment ላይ ተሳትፏችሁን በዛው አሳዩን። ይህ በጸሎት ሲጀመር ነው የመጀመሪያው። አቤት ሲያምር፣ አቤት ሲያምር! ቅዱስ አባታችን
ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እንግዲህ በጸሎት በማረና አብ ተጀምሯል። ቅዱስ አባታችንም በቡራኬ ጀምረዋል ማለት ነው። በእንዲህ አይነት መልኩ ነው የተከፈተው መርሃ ግብሩ። ይኸውላችሁ እንግዲህ እልል በሉ፣ በአንድነት ዘምሩ። አመስግኑ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ሕይወቱን የሰዋ ሰማያት ወርዶ ሆነ ከኛ ጋር። እልል በሉ፣ እልል በሉ፣ በአንድነት ዘምሩ፣ ለክብሩ ዘምሩለት፣ እንደ እግዚአብሔር ያለ ማንም የለም። እልል በሉ፣ በአንድነት ዘምሩ። እግዚአብሔር ይመስገን። እዩት እንግዲህ ያለ መድኃኒት፣ ያለ መድኃኒት። እጅግ በጣም እጅግ በጣም እጹብ ድንቅ ነው። ማርያምን እግዚአብሔር ይመስገን ይህን ስላሳየን። አርቲስት ሳንቾ ገብሬ። እንግዲህ ሳንቾ ገብሬ የሚባለውን አርቲስት ታውቁታላችሁ። በዘፈን ስራው ነው የሚታወቀው። እኔ በእውነት አንዳንድ ሰዎች ምናችሁን እንደሚያማችሁ ነው የማይገባኝ። በእውነት በጣም ነው ያፈርኩባችሁ። ወንድማችን እግዚአብሔር በእውነት እንዲህ አይነት ሰዎችን ነው የሚወደው፣ ውስጥ ሆነን ከምናስመስል ሰዎች። እና comment ላይ ያየሁት ነገር በእውነት በጣም ነው የሚያሳፍረው። መሳደብ ማሸማቀቅ አይጠቅመንም። በእውነት የኛ ልጆች የሆኑ አርቲስቶችንም እንዲሁ ሌሎችን በፍቅር ነው መሳብ ያለብንና ወንድማችን እዚህ ቪዲዮ ላይ comment ሳነብ በጣም ነው የሚያስጠላው። በእውነት እግዚአብሔር ከተገፉት ወገን እንደሆነ አንርሳ። በእውነት
የኢትዮጵያ ጃንደረባ ትውልድ የአዲስ አበባ ሀገረ ስብከት ስር ያለ ማህበር ብቻ አይደለም። አእላፋት ሊካሄድ አንድ ሳምንት ወይ 2 ሳምንት ሲቀረው በአጠቃላይ ደግሞ ቤተክርስቲያኗ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጠቅላይ ቤተ ክህነት የማህበራት ማደራጃ መምሪያ ተመዝግቦ ጠቅላላ ማህበር ሆኗል። ስለዚህ በሁሉም ሀገረ ስብከት ከሀገር ውጭም ባሉ ሀገር ውስጥም ባሉ ሀገረ ስብከቶች ሊያገለግል የሚችል ጠቅላላ ማህበር ሆነው መጀመሪያ ከተመዘገቡ ሶስት ማህበራት መካከል ጠቅላላ ማህበሩ የኢትዮጵያ ጃንደረባ ትውልድ ነው። አባቶቻችን አንተን ተማመኑ ተማመኑ አንተም አዳንካቸው ነው የሚለው ነብዩና እነሱ የተማመኑትን አምላክ ስለሆነ የምንታመነው እነሱ ከሰሩት በላይ እንበልጣለን ካልን መስራት አንችልም። ከአባቶች አልበልጥም ነፍሴን ውሰድ ያለው ነብዩ ኤልያስ እና ይሄ አስተሳሰብ የኢትዮጵያ ጃንደረባ ትውልድ ውስጥ አለ። ከቤተክርስቲያን በላይ ሆኖ መታየት እቅድ የለም። ስለዚህ መስመሩን ጠብቆ ነው።
ከዲያቆን ሄኖክ ኃይሌ quality አንድ በጣም በጣም የሚገርመኝና የሚደንቀኝ ነገር ውድ ቤተሰቦቼ በእውነት ብዙ ወሬዎች ሲወሩ ለነሱ ምላሽ ባለመስጠት ያለው quality በጣም በጣም ነው የሚደንቀኝ። በጣም ብዙዎች ብዙ ትችት ያቀርባሉ። በተለይ በአእላፋት ዝማሬ ብዙ ነገር እንደሚባል እናውቃለን። በዛም በዚህም ጦሮች ይወረወራሉ። ነገር ግን እንዴት እንደሚያልፋቸው ያን quality ውን በጣም ወድለታለሁ። መምህራችን እግዚአብሔር ካንተ ጋር ይሁን፣ ወላዲተ አምላክ ካንተ ጋር ትሁን። በዛም በዚህም የሚወሩ ወሬዎችን ጦሮችን አትስማ። አሁንም ወደፊት ቀጥል። አቡነ ጎርጎርዮስ እንዳሉት ስራህን ስራ ይላሉ አባታችን።
ከሰማያት ሰማያት ወርዶ ከድንግል ማርያም ተወለደ። ለንግስናው ዙፋን ሳይመርጥ ስለ እኔና ስለ እናንተ ስለ ሁላችንም ኃጢአተኞች ሲል ክብሩን ጥሎ በከብቶች በረት ተወለደ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ዓለም በዚህ ሰዓት ውጥንቅጧ በጠፋበት እንዲሁም መሬት በሚከዳበት ሰዓት የጉብዝናውን እድሜያችንን ለፈጣሪ መስጠታችንን አንዘንጋ። ህዝበ ክርስቲያን 2017 ዓመተ ምህረት የገናን በዓል ምክንያት በማድረግ በዓሉ የሰላም፣ የጤና፣ የፍቅርና የአንድነት ያድርግልን። ከምንሰማው ነውርና ክፉ ነገር ፈጣሪያችን ይጠብቀን። መልካም በዓል። እወዳችኋለሁ።
መልካም በዓል። እናመሰግናለን። እግዚአብሔር ይባርክ ወንድማችን። አቤት ሲያምር፣ አቤት ሲያምር።
መስዋዕት ልሆንላችሁ መጥቻለሁ ሲል ከበሬ መሃል ተወለደ። ትሁት እንድትሆኑ መጥቻለሁ ሲል ከአህያ መሃል ተወለደ። እንደገና የዋህ ሆኜ መጥቻለሁ ሲል ከበግ መሃል ተወለደ።
የሰማይ አምላክ ነኝ ሲል ኮከብ እያበራ ተወለደ። ንጉሠ መላእክት ነኝ እግዚአ ሱራፌል ትጉሃን የአምኑ ልደቶ ያለው ይህንን ነው። ሱራፌል የሚሰግዱለት አምላክ መሆኑን ለማመልከት መላእክት እያሸበሸቡ ተወለደ። የምድር አምላክ መሆኑን ለማመልከት ደግሞ ሰዎችም ሰገዱለት። ከዚህ በኋላ የነገስታት ንጉሥ መሆኑን ለማመልከት ደግሞ ነገስታትን አስገበራቸው። ይህንን አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ በብርሃነ ልደቱ ለሁላችንም አበራልን፣ ከእንስሳነት አወጣን። ይህን ያደረገ ፈጣሪያችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።
አሜን አሜን። ፈጣሪያችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። በብርሃነ ልደቱ ለሁላችንም አበራልን። እግዚአብሔርን አታመሰግኑ? Comment ላይ እግዚአብሔር ይመስገን። ሁላችሁም comment ላይ እግዚአብሔርን አመስግኑ። እጅግ በጣም ደስ የሚል ቀን ነው ዛሬ። ፈገግ ብለን ጀምረን ፈገግ ብለን ነው የምንጨርሰው። ውድ ቤተሰቦች፣ የዛሬ ቪዲዮአችንን እስካሁን ድረስ በጣም ደስ ደስ የሚሉ ቪዲዮዎችን እያየን ነው። እስከ ፍጻሜ ተከታተሉ። አምለሰት። አቤት ደስ ሲል፣ አቤት ደስ ሲል፣ አቤት ደስ ሲል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክርስቶስ ነውና ኑ በብርሃኑ ተመላለሱ። እንድትለብሱ በብርሃኑ ተመላለሱ። በእውነት ከዚች ቅድስት ቤተ ክርስቲያን የወጣችሁ በማወቅም ባለማወቅም በፊት እዚህ የነበራችሁም ያልነበራችሁም በእውነት ኑ በብርሃኑ ተመላለሱ ትላለች ቅድስት ቤተ ክርስቲያን። ወደ ቀጥተኛይቱ መንገድ እባካችሁ እባካችሁ ግቡ፣ በክርስቶስ መንገድ ተመሩ።
ታላቁ ሩጫ ሮጣችሁ የምታውቁ ሰዎች ካላችሁ ስንት ቦታ ነው የፍተሻ ጣቢያዎች አሉ እየተፈተሽን የምንገባበትና በጣም ብዙ ፌዴራል እንደዚህ ከዚህ እስከዛ ከጥግ እስከ ጥግ 40,000 ሰው ካልተሳሳትኩኝ ከ40 እስከ 45 ሺህ ሰው ነው ታላቁ ሩጫ ላይ የሚሳተፈውና ዛሬ ይህን የህዝብ ማዕበል ይዩት። እናንተ ከላይ ሲቀረጽ ደግሞ እንዴት ነው የሚያምረው!
እውነት ነው፣ እውነት ነው።
እንደው ቁጥር ገምት ብትሉኝ 50 60 ሺህ ሰው አለ። አንድ ሰው የተፈተሸ የለም። ፖሊሶች እኔ አላየሁኝም። እንትን ትራፊክ ፖሊስ ካልሆነ በስተቀር normal ፖሊስ የሚባል ፌዴራል የሚባል አላየሁም። እኔ ያያችሁ ሰዎች ካላችሁ ወይም ደግሞ በሌላ side የገባችሁ ካላችሁና የተፈተሻችሁ ሰዎች ካላችሁ ንገሩን። ሰው እርስ በርስ የነበረው መተሳሰብ፣ መፈቃቀር ምናምን ጧፍ ላልያዙ ሰዎች ጧፍ የያዙ ሰዎች ይሰጣሉ። እንደው ይሄ ፕሮግራም ያመለጣችሁ ሰዎች፣ በዚህ ዓመት ይሄ ፕሮግራም ያመለጣችሁ ሰዎች የሚቀጥለው ዓመት አያመለጣችሁ። ቢያንስ ለ5-6 ሰዓት መንፈሳችሁ ያለው ሰላም ምንም ነገር ሌላ አታስቡም። በቃ የሆነ ደስ የሚል እርክት እርፍ የሚል ስሜት ነው ያለውና የሚቀጥለው ዓመት እንደምንም ብላችሁ ሂዱ። የእውነት በጣም ደስ ብሎኝ ነው የመጣሁት እና ይህንን ፕሮግራም ላዘጋጃችሁ እንዲቃና እንዲሰምር እዚህ ላደረሳችሁት በሙሉ ክብርና ምስጋና ይገባችኋል።
እውነት ነው፣ እውነት ነው። እንግዲህ እዛ ቦታ ሄዳችሁ ቤተሰቦቼ በእውነት ሁላችሁም ተናገሩ ብትባሉ እንዲህ አይነት ነገር እንደምትናገሩ እርግጠኛ ነኝ። እዛ ቦታ ላይ ያለ ሰላም እና የምታገኙት የመንፈስ እርካታ እንዲህ እንዲህ ተብሎ በቃላት የሚገለጽ አይደለም እና በምትችሉት መጠን እስቲ comment ላይ ለመግለጽ ሞክሩ። ሌላውም ሰው ያን አንብቦ ቀጣይ አመትም ደግሞ እንዲጓጓ መንፈሳዊ ቅናት እንዲያድርበት እስቲ comment ላይ የእናንተንም experience share አድርጉልን። ይሄ documentary ነው፣ ከጃንደረባ ሚዲያ ያገኘሁት ነው። እስቲ እንከታተል።
የተቀደሰ ነገር በተዋረደበት፣ ትዕቢት እንደ እሳት በነደደበት ዓለም ላይ በስልጣን የታወረው ንጉሥ ሄሮድስ የትንቢትን ብርሃን ለማየት አሻፈረኝ አለ። እጅግ የከበረ ስዕል እንደ ተራ ነገር በተረገጠበትና ቅዱሳን ትዕምርቶች እንደ ተራ ነገር በተቃለሉበት መድረክ ላይም ዳግም ሄሮድሳዊ ትርኢት ታየ። ይህ የጽልመት ጥላ እየበረታ ሳለ ግን ከዚህ ክፋት ዓለምን የሚታደግ ጉዞ በጥቁሮች መዲና እየተደረገ ነው። በዚች ምድር የጥበብ ፈላጊዋን የእውነት ባላደራ የሳባን ንግሥት ያገኛል። ኢትዮጵያዊው ጃንደረባም በሰረገላው ላይ ሆኖ ኢሳይያስ ለተናገረለት ዝምተኛ በግ የከበረ ደም ይሰግዳል። ቅዱስ ያሬድም ለዚህ የከበረ ደም በዜማ ቅኔን ይቀኛል። በዚች ምድር በሐሰት ንፋስ ያልተበከለ የተቀደሰ ጽዋ ከተሸከመው ብርሃን ጋር እጅግ የተከበረ ነው። በኢትዮጵያ ቅዱሳት ስዕላት የትምክህት ጌጦች አይደሉም። በዘለፋ ማዕበል ሞገድ ያልተናወጡ የእውነት ምስክርነትን የተሸከሙ የተቀደሱ ዕቃዎች ናቸው። እነርሱ በስሙ ሲዘብቱ፣ ኢትዮጵያ ግን እጆቿን ዳግመኛ ወደ እግዚአብሔር ትዘረጋለች።
በእውነት እግዚአብሔር ይስጣችሁ። የሚገርም ግራፊክስ፣ የሚገርም አገላለጽ፣ story telling ኡ ራሱ የሚገርም ነው። በእውነት ጃንደረባው ሚዲያ በእውነት subscribe ያላደረጋችሁ ገብታችሁ subscribe አድርጉ። የሚሰሩት ስራ በጣም በጣም ነው ደስ የሚለኝ። በጣም የተቀናጀ በ social media ው በተለይ በቲክቶኩም በዩቲዩብም እጅግ በጣም የተቀናጀ ስራ ነው የሚሰሩት። በጣም በጣም ነው ደስ የሚለው። Subscribe አድርጉ። እነሱንም እኛንም ኦርቶዶክስ ይሁኑ subscribe አድርጉ። ውድ ቤተሰቦቼ ኦርቶዶክሳውያን እናንተ subscribe ካላደረጋችሁ መቼም ፕሮቴስታንቱ ጴንጤው መጥቶ subscribe አያደርግምና ኦርቶዶክሳዊ ሚዲያዎችን subscribe ማበረታታት ያለባችሁ እናንተ ናችሁና እነሱንም ኦርቶዶክስ ይሁኑ subscribe አድርጉ። ቦሌ ከምሽቱ 5:30 ዛሬ ወደ ቤት መሄድ የለም ይላል። እስቲ እንመልከት። እጅግ በጣም ደስ ይላል። ወደ ቤት መሄድ የለም። አማረ ሕይወቴ በድንግል አማረ። እጅግ በጣም ደስ ይላል። የተዋሕዶ ልጆች ባላችሁበት እግዚአብሔር ይጠብቃችሁ። እጅግ በጣም ደስ ይላል። ውሮ ሜላት ወልዴ በእውነት ያሌለ ሰው የለም። ማርያምን በጣም ነው ደስ የሚለው። የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ዘጠነኛው ሺህ ላይ የምናውቃት ሜላት ወልዴ ወይም ውሮ በሚል ስም የምናውቃት አርቲስቷን እንዳያችኋት ነው። በእውነት ያሌለ የለም፣ ገና አልተነካም። ውድ ቤተሰቦቼ በጣም ብዙ አሉ። እነ ሄኖክ ድንቁ በሉ፣ አረ በጣም ብዙ አሉ። ሁሉንም እንመለከታለን በየመሃሉ።
ጌታችን መድኃኒታችን በተወለደበት ዕለት ሌሊት ይገርማችኋል፣ ከ14 ቀን አስቀድሞ ጌታ ቤተልሔምን በመላእክቱ ሲያስጠብቃት ነበረ። ኋላ ዲያብሎስ እስኪ እንደው አገሪቱን ዙራችሁ ኑ ብሎ አጋንንትን ላካቸው። ሲልካቸው ቤተልሔም ሲደርሱ በዛሬው ዕለት መላእክት ከምድር እስከ ሰማይ በሐፀ እሳት የእሳት ፍላጻ እየወረወሩ ይነድፏቸው ጀመር። ኧረ ዓለምን ዞርናት ተሽከረከርናት፣ ግን ዛሬ አንድ ቦታ አስቸግሮን መጣን አሉ አጋንንት። ማናት ያቺ? ቤተልሔም ትባላለች። መንጋ ፈሪ ኑ እስኩ ጹሩኒ፣ እስኪ ኑ ያዙኝ አለና መቼስ ትዕቢቱ መከራ አይደል? እሱም ደግሞ አራት አጋንንትን መርጦ ኪሩቤል ሊያደርግ እኮ ነው። ኑ ተሸከሙኝና እንሂድ ፈሪ ሁሉ ብሎ ቤተልሔም ሄደ። ቤተልሔም ሲሄድ ቀረብ ላለው ሲል እንኳን ሕፃኑን ሊያገኘው ከመላእክት ከክንፋቸው ነበልባል መቅረብ ሲሳነው የኔ ጠላት ገና ዛሬ ተወለደ ብሎ አዝምሮ ሄደ ይላል። እዚያ በኋላ በዚያ ሰዓት ብርሃነ መለኮቱ እየተንቦገቦገ ጌታ በሰማይ አለ፣ በምድር አለ። ያን ጊዜ መላእክት እመቤታችን ታቅፈው አዩት። ታቅፈው ሲያዩት በዛሬው ዕለት ቅዱሳን መላእክት በዓል ለማክበር ቤተልሔም ተገኝተው ነበር።
እግዚአብሔር ይመስገን።
ለምን መሰላችሁ የተገኙት? መላእክት 5000 ዘመን እግዚአብሔርን አይተውት አያውቁ። ያዩት ሲወለድ ነው። ስለዚህ ዛሬ እኛ ብቻ ሳንሆን እነ ቅዱስ ሚካኤልና እነ ቅዱስ ገብርኤል አምላካቸውን ያዩበት ቀን ነው። ቀላል የመላእክት በዓላቸው ነው። ስለዚህ አይተው ከዚያ ተሰብስበው ሲያመሰግኑ በእናቱ እቅፍ ታቅፈው እመቤታችን አዩት። ይሄ እኮ አምላካችን ነው፣ በሰማይ አይደል እንዲህ ያለ ብለው ከሰማይ ሲሄዱ በአባቱ መንበር ደግሞ አለ። ስብሐት ለእግዚአብሔር በሰማያት አሉ። ዙረው ሲመጡ እናቱ ጋር አገኙት። ወሰላም በምድር ስምረቱ ለሰብእ አሉት። እዚህም አገኙት፣ በዚያም መልቶ በዚህም መልቶ። እንዘ ሀሎ በመዝራዕተ እሙ ለሊሁ ይጼዐን ዲበ ኪሩቤል ወይሰርር በክነፈ ነፋስ። በእናቱ እቅፍ አለ፣ በአባቱ መንበር ደግሞ አለ። መጀመሪያ ጊዜ ታላቅ ወንድምና ታናሽ ወንድም የታረቁበት ዕለት ዛሬ ነው። ማለት መላእክት ታላቅ ወንድሞቻችን ናቸው። እኛ ታናሽ ወንድም ነን። ታናሽ ወንድም ከአባቱ ጋር ተጣልቶ አባቱ ውጣልኝ ብሎ ሲያስወጣው ታላቅ ወንድሙ እንደሚያዝን እኛ ከእግዚአብሔር በመኮብለላችን መላእክት ሲያዝኑ ይኖሩ ነበረ። ዛሬ ሰውና መልአክ ታርቆ አንድ ላይ አመሰገኑ። ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን። ዛሬ ከመላእክት ጋር ለመሰብሰብ በቃን። ልብ ብላችሁ ስሙ። አምላክ ሰው ስለሆነ መላእክት ወደው ምድር ወርደው ለሰው እየተሰሙ አመሰገኑ።
እናንተ የድሆች አባት ዛሬ ተወለደ ሲሉ እምባዬ መጣ ማርያምን። መድኃኔ ዓለም ክርስቶስ አምላካችን የድሆች መጠጊያ፣ የድሆች አባት፣ የተገፉት መደገፊያ፣ ሰው ሁሉ ጥሎ ቢጥለን ማይጥል አምላካችን ዛሬ ልደቱ ነው። በእውነት አንዳንዴ የሰው ልደት በጣም በጣም በሚገርም ሁኔታ እናከብራለን እና ከልደቶች ሁሉ እጅግ በጣም ከፍ ያለው የክርስቶስ ልደት እጅግ በጣም ብዙ ክብር ይገባዋልና በድጋሚ እንኳን አደረሳችሁ። መድኃኔ ዓለም አምላካችን ከዚህ ህብረት ሁላችንም አይነጥለን። ጩበው ጩበው ከባለቤቱ ጋር አርቲስት ሚሊዮን ብርሃኔ ጩበው በሚል ስሙ የምናውቀው እሱም ተገኝቷል ማለት ነው ቦታው ላይ። እጅግ በጣም ደስ ይላል። እስከነ ባለቤቱ እጅግ በጣም ደስ ይላል። የተዋህዶ ልጆች በእውነት አርቲስቶችን እንዲህ በጣም ትልቅ ደረጃ ላይ የደረሱ ሰዎችን ስናይ ደስ ይለናል። አንዳንድ ሰዎች አርቲስቶችን ይህን ያህል ለምን ታቀርባለህ ምናምን አይነት ነገር ሊሉ ይችላሉ። ግን እነዚህ ሰዎች በጣም ተጽዕኖ ፈጣሪ የሆኑ ሰዎች ናቸው። እያንዳንዳቸው ብዙ ሚሊዮን follower ያላቸውና በሰው የሚወደዱ ሰዎች ናቸውና።
ኦርቶዶክሶች በዚህ ከቀጠላችሁ ከናንተ የወጣው ሰው ሁሉ ተመልሶ ይመጣል ብዬ አስባለሁ፣ ሙሉ በሙሉ ማለት ነው። ትናንትና የአእላፋት ዝማሬ ላይ ያየነው ውበት፣ ያየነው ትክክለኛ የወንጌል መዝሙሮች እጅግ በጣም የብዙ ሰዎችን ልብ እያሸነፉ ነው። እና ብዙ ኦርቶዶክስ ወንድምና እህቶቼ ደግሞ ጠርታችሁ ነበረ፣ የአእላፋት ዝማሬ ላይ እንድገኝ ጋብዛችሁ ነበረ፣ ግን አልቻልኩም መምጣት። ብመጣ በጣም ደስ ይለኝ ነበር። እኔ አሁን ያለሁት ነቀምት ከተማ ላይ አያቶቼ ጋር በዓል ለማክበር በአጋጣሚ መጥቼ ነው ያለሁት እንጂ አዲስ አበባ ብሆን እመጣ ነበረ፣ አልቀርም። ምክንያቱም እንደዚህ አይነት ውበት፣ እንደዚህ አይነት ትክክለኛ የወንጌል መዝሙር እንፈልጋለን እኛም ፕሮቴስታንቶች። ስለዚህ ሁሉም ነው የምላችሁ፣ ኦርቶዶክስ ቤቷ እንደዚህ ካሳመረች ይመጣሉ። ትክክለኛ ወንጌልም የሚነገርባት የሚዘመርባት ቤት ከሆነች ማንም ሰው ወደ እናንተ እንመጣለን ብዬ አስባለሁ። ይሄ ውበት የትላንትናው ፕሮግራም በጣም በጣም አስገራሚ ነበረ። እጅግ በጣም ውብ ፕሮግራም ነበረ። ቪዲዮዎቹን ፎቶዎቹን ተከታትያለሁ። በሚቀጥለው እንግዲህ ሁላችንም አንቀርም ብዬ አስባለሁ። እንመጣለን እንደዚህ እና ኦርቶዶክስ ቤቷ እጅግ ያምራል። ብዙ ነገሮቿ ደስ ይላሉ። በዚህ ቀጥሉ ቀጥሉ እህትና ወንድሞቻችን ማለት
እንግዲህ ወዳጆቼ፣ ቤተሰቦቼ ፕሮቴስታንቶችን መመስከር ጀምረዋልና ወንድሜ በእውነት ቤተክርስቲያን ኢየሱስን እንዲህ የምትሰብክ ከሆነ አልክ። ቤተክርስቲያን ዛሬ አይደለም በእውነት አሁን የአእላፋት ዝማሬ አምና ነው የተጀመረው። ዛሬ አይደለም እንዲህ ኢየሱስን መስበክ ለኢየሱስ መዘመር የጀመረችው። ከጥንት ጀምሮ ዜማዎቿ ከጥንት ጀምሮ አጠቃላይ የሚሰብኩት ማዕከሉ ዋናው ኢየሱስ ክርስቶስ ነው። ቀረብ ብለህ detail ያሉ ነገሮችን ለማየት ስላልሞከርክ እንጂ ለአንተ አዲስ የሆነብህ ከድሮን ጀምሮ እንዲህ ናት ቅድስት ቤተክርስቲያን። እና ቀጣይ ዓመት ተጠምቀህ እንድትመጣ እግዚአብሔር አንተንም ይርዳ፣ ሌሎች ፕሮቴስታንቶችንም እግዚአብሔር ይርዳችሁ። ክርስቶስ ዛሬ እየተሰበከ የሚመስላችሁ ብዙዎች ናቸው። በእውነት ቀጣይ ዓመት ተለውጣችሁ እንድትመጡ እግዚአብሔር ይርዳችሁ ሁላችሁንም።
የምስራች፣ የምስራች፣
አባታችን ቡራኬያችሁ ትድረሰን።
ተወለደልን ምስራች ደስ ይበለን፣ ደስ ይበለን። የምስራች፣ የምስራች፣ የዓለም መድኃኒት
ተወለደልን ምስራች ደስ ይበለን። አቤት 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 ማማር፣ አቤት ውበት፣ አቤት ውበት! ዛሬ አልቻልኩም። ማርያምን ከአቅሜ በላይ ሆኖብኛል። እንግዲህ ጆሲን ታውቁታላችሁ፣ ፕሮቴስታንት ነው። እሱም ግን እዛው ተገኝቷልና በእውነት በጣም ደስ ይላል። ብዙ ብዙ ኦርቶዶክሳውያን ገና ይመለሳሉ፣ ከቤቱ የጠፉ ይመለሳሉ። በጣም በጣም ደስ የሚል ነው። ማርያምን ቀጣይ ዓመት ከዚህ ይበልጥ ተጠናክሮ በመላ ኢትዮጵያ እንደሚጠናከር እርግጠኛ ነኝ።
እዩት ማማር፣ እዩት ፍቅር፣ እዩት እውነት፣ እልፍ ምስጋና በአንድነት ተመስገን። እንኳን ለብርሃነ ልደቱ በሰላም አደረሰ።
እንኳን አደረሰ። እመብርሃን ወላዲተ አምላክ ጌታን የወለደችልን በረከተ ረድኤቷ በሁላችንም ላይ ይደርብን።
ስለ ፍቅሩ ያለን ግንዛቤ ስላነሰ ጥንቃቄ የተሞላበት መንፈሳዊነት አንኖርም እንጂ የተደረገልን ዋጋማ ከባድ ነው። ሰማይ ሰማያት እንኳ የማይችሉት ምሉ በኩለ የሆነ ዓለምን ከመፍጠሩ በፊት በኩለ ምሉ ሆኖ በሕልውና የነበረ እግዚአብሔር ተወስኖ በጠባብ ማኅፀን ተገኝቶ አንዲት ግርግም ላይ ይተኛል ብሎ ማን ያስባል? አባቶቻችን ሲናገሩ የሰው ልጅ በሰራ በእጁ ላይ በያዘው ነገር መቀመጥ አይችልም ይላል። እግዚአብሔር ዓለም በእጁ ናት። አኃዜ ዓለም በእራሁ ኩሉ ዘውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሰረተ ዓለም እንዲል ዓለምን በጣቱ የያዘ እግዚአብሔር በጣቱ በያዛት ዓለም ውስጥ እንደገና ተገኘ። ሰው በእጁ ላይ በያዘው ነገር ላይ እንኳን መቀመጥ አይችልም። ሙሉ ለሙሉ በመላ አካሉ መቀመጥ አይችልም። እግዚአብሔር ግን በሰራው ዓለም ውስጥ እንደገና ተወለደ። ሙሉ በኩል የማይወሰነው እግዚአብሔር ተወሰነ። ድንግል ማርያም የማይቻለውን ቻለች። ለቀዳማዊነቱ ጥንት የሌለው ልደት ቀዳማዊው የሚታወቀው በልደት ዳህራዊው ነው እንጂ ቅድመ ዓለም ካለ እናት ያለ እናት ከአብ ተወልዷል። በመወለዱም ከአብ አያንስም። አብ፣ ወልድ፣ መንፈስ ቅዱስ ሕልውናቸው አንድ ነው። ያልነበሩበት ጊዜ የለም፣ የማይኖሩበት ጊዜ አይኖርም። እግዚአብሔር ስንል አብ፣ ወልድ፣ መንፈስ ቅዱስ እንላለን። ከሶስቱ አካል አንዱ አካል ወልድ ሥጋ ለበሰ ስንል እግዚአብሔር ሰው ሆነ እንላለን። ስለዚህ እግዚአብሔር ልጅ እግዚአብሔር አዲስ ልደት ለራሱ አደረገ በምድር ላይ። ቅድመ ዓለም ከአብ ከመንፈስ ቅዱስ ጋር በሰማይ በሕልውናው ዘላለማዊ ሆኖ አለ። ለቀዳማዊነቱ ጥንት የለውም። ነገር ግን ለራሱ ሌላ አዲስ ልደት አደረገ። በሰራው ዓለም ውስጥ እንደገና ተወለደ። አባ ጊዮርጊስ ዘጋስጫ አርጋኖን ዘቀዳሚት ላይ የእግዚአብሔር ልጅ ለራሱ አዲስ ልደት አደረገ ይለናል። እሳት በድንግል ማኅፀን ተወሰነ። እግዚአብሔር እሳት ነው። ማንም የማይችለው እሳት፣ ሊቋቋሙት የማይቻል እሳት። ዕብራውያን 13 ላይ እግዚአብሔር አምላክ የሚፋጅ እሳት ነው ይላል። የቤተ ክርስቲያንም ጸሎት አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት ይላል። አሐዱ ውእቱ እሳት፣ ትልቁ እሳት እግዚአብሔር ነው። ታላቅ እሳት ነው። የሚያቃጥል የሚፋጅ እሳት ነው። ይህንኑ ነው የሚፋጅ እሳት ነው አምላካችን እግዚአብሔር ይለናል ታላቁ አባታችን 14 መልእክታት የጻፈው ቅዱስ
ልደት ቀዳማዊ ተአውቀ በዳህራዊ ልደት፣ የቀደመው ልደት ከአብ ያለ እናት መወለዱ ወልደ እግዚአብሔር ኢየሱስ ክርስቶስ በዳህራዊ ልደት ከመቤታችን ከእናት ያለ አባት በመወለዱ ታወቀ ይላል ትርጓሜ ውዳሴ ማርያም። ይህ ምስጢር ግሩም ነው የተባለበት ምክንያት ለዛ ነው። ከመቤታችን መወለዱ በዛ በ15 ዓመት ብላቴና ላይ መወሰኑ እጅግ በጣም ከአእምሮ በላይ ነው። ኪሩቤል ሱራፌል ፊቱን ለማየት የሚሩዱለት የሚንቀጠቀጡለት ማንም የማይቀርበው በስድስት ክንፋቸው መላ አካላታቸውን ሸፍነው ራሱ ለመቅረብ የሚከብዳቸው እግዚአብሔር በማህፀኗ በእውነት እግዚአብሔርን በማህፀኗ የተሸከመች ድንግል ማርያም ምንም አይነት ቃላት የለንም እሷን ለመግለጽ እና እጅግ በጣም ይህ ምስጢር ግሩም ድንቅ ነው። ከዚህ ሌላ ምንም አልልም። እንቀጥል ቤተሰቦቼ። ሐናን ታሪክ፣ ሜላት ነብዩ፣ እግዚአብሔር ይባርካችሁ። በጣም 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 ደስ ትላላችሁ። ባላችሁበት ወላዲተ አምላክ ትባርካችሁ፣ እግዚአብሔር ይባርካችሁ፣ በቤቱ ያጽናችሁ። በእውነት በቤቱ ያጽናችሁ፣ ከክፉ ነገር ሁሉ ይጠብቃችሁ።
ክርስቲያን ሁለተኛ ዓመቴ፣ ሶስተኛ ዓመቴ፣ አራተኛ ዓመቴ እያለ ልደቱን ማክበር የለበትም። የክርስቲያን ልደቱ የክርስቶስ ልደት ነው። ክርስቶስ ሲወለድ የሰው ልደት ተቀደሰ፣ የሰው ልደት ተባረከ። ክህነት የተወለደ ዛሬ ነው። ቁርባን የተወለደ ዛሬ ነው። ሀብተ መንፈስ ቅዱስ የተወለደ ዛሬ ነው። ወንጌል የተወለደ ዛሬ ነው። የመንግስተ ሰማያት በር የተከፈተ ዛሬ ነው። የበጎች እረኛ የተወለደ ዛሬ ነው። ለዓለም በሽታ ሁሉ የሚበቃው መድኃኒት የተወለደው ዛሬ ነው። ለሐዘንተኞች ሁሉ የሚበቃው ደስታ የተወለደ ዛሬ ነው። እውነተኛው መብልና መጠጥ የተወለደ ዛሬ ነው። ለጨለማው ዓለም ብርሃንና ፀሐይ የወጣለት ዛሬ ነው። የድሆች ጸጋቸው የተወለደ ዛሬ ነው። የሙታን ትንሣኤያቸው የተወለደ ዛሬ ነው። የድሃ አደጎች አባታቸው የተወለደ ዛሬ ነው። የቆሰሉት ፈውሳቸው የተወለደ ዛሬ ነው። የተዳደፉት መታጠቢያቸው ንጹሕ ውሃ የፈለቀበት ቀን ዛሬ ነው።
የሚገርም ነው።
ለዚህ ቀን ያደረሰን እግዚአብሔር የተመሰገነ ይሁን። እንዴት ስትሉ አጠር አድርጌ ነገሩን ለእናንተ ለማቅረብ እንዲመች ሁላችሁም እንደምታውቁት ዛሬ ጌታ የተወለደበት ነው ብያችኋለሁ። በስድስተኛ ወር ቅዱስ ገብርኤል መጥቶ እመቤታችን እንዳበሰራት ታውቃላችሁ። በስድስተኛ ወር ቅዱስ ገብርኤል ወደ እመቤታችን መጣ። ለምን? እመቤታችን ሳያነሱ ወደ ክርስቶስ መሄድ ተገቢ ስላልሆነ ማለት ነው። እግዚአብሔር ፈቂዶ ይፈውስ ትዝምደ ሰብእ ተገምረ በማኅፀነ ድንግል ተሐቢኦ ለኩሉ ኃይል እለ በሰማያት ማኅደር። እግዚአብሔር ሰውን ላድን ብሎ ተገምረ በማኅፀነ ድንግል፣ ሰውን ላድን ብሎ ሲያስብ እግዚአብሔር ያሰባት ማርያምን ነው። ሰውን ላድን ብሎ ሲያስብ እግዚአብሔር ወደ ሰው ሲመጣ በማርያም በኩል መጣ። ሰው ወደ እግዚአብሔር ሲሄድ በማርያም በኩል ይሄዳል። እግዚአብሔር ወደ ሰው የመጣ ያንን ቅድመ ዓለም አስቦ ፈጠረ። እሷን አስቦ እንደምንተዳደፍ አስቦ እመቤታችን አስቦ ፈጠረን።
አቤት ምስጢር፣ አቤት ምስጢር፣ አቤት ምስጢር! በስመ አብ ወልድ። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ የሚለው ምስጋና እንግዲህ በዚህች ዕለት ነው የተመሰረተው የተደረሰው ማለት ነው። መላእክትና ሰዎች በአንድነት ክርስቶስን አመስግነውታል እና ይህ ቀን ለኛ ብቻ አይደለም special ልዩ የሆነው ለመላእክትም ጭምር ነው። ከዚህ በፊት እሱን አይተውት አያውቁም። አሁን ከድንግል ማርያም ሲወለድ ነው ያዩት እነ ሚካኤል እነ ገብርኤል ራሱና የዚህ ቀን ምስጢሩ በእውነት በጣም በጣም ረቂቅ ነው።
እንኳን አደረሳችሁ ውድ ኦርቶዶክሳውያን። ትላንትና እንግዲህ በአእላፋት ዝማሬ ሰይጣን ጸጉሩን ሲነጭ ነው ያመሸው። ዛሬ በጠዋት ደግሞ የሰይጣን ጭፍሮች እንግዲህ ጸጉራቸውን እየነጩ ነው። ይሄን ቪዲዮ ይዩት። አሁን live ላይ የቀረጽኩት ነው።
እናንተ ትናንት ለማን ዘመራችሁ? ለጌታ ብቻ ነው? ቴድሮስ እስኪ ቀጥል፣ እዚሁ ላይ እናውጋ።
አዎ መች እሺ፣
ድምፅህ ርቋል።
እሺ።
እንዳያችሁት ነው እንግዲህ የሰይጣን ጭፍሮች በጠዋት ተነስተው እንግዲህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንግዲህ ስለዘመርን በልደቱ የሚናደደው እንግዲህ ሰይጣን ነው። ሰይጣንና ጭፍሮቹ በዚህ መልኩ ደግሞ እዚህ ጋር የተሰበሰቡት እንዳለ ማለት ነው ተነስተው እንዴት ለጌታ ይዘምራሉ? እንዴት ነው ሰይጣን የሚጋልባቸው ሰዎች ማለት ነው። በየአመቱ ከዚህ በኋላ እንዘምርለታለን። በየአመቱ ማለት ነው።
እንደዚሁ ደግሞ እድሜ እስከሰጣችሁ እስከኖራችሁ ድረስ ደግሞ ልቦናችሁ እስካልተመለሰ ድረስ ሰይጣን እየተጫወተባችሁ የሰይጣን አገልጋዮች ሆናችሁ ደግሞ እንዲሁ እንደተበሳጫችሁ እድሜያችሁ ያልቃል ማለት ነው። እዚህ ጋር የምታዩት ቪዲዮ ብዙዎችን ያበሳጨው። በዚህ መልኩ ተሰብስበን የጌታ ልደት ለዓለም ስላበሰርን ለክርስቶስ ልደት ስለዘመርን ትላንትና የሚይዙት የሚጨብጡት ነው ያጡት። መግቢያ መውጫ ነው የጠፋቸው። ሰይጣን ያዝ በለው እያላቸው እየጋለባቸው ማለት ነው። ይሄው አልነጋ ብሏቸው በሌሊት እንግዲህ ተነስተው ተሰብስበው እንዴት አምላኩን ሰው አምላኩን ያማል? ጭራሽ እግዚአብሔርን ማማት ጀመራችሁ እንዴ? እናንተ ደግሞ የተለየ ነው ሐሜታችሁ፣ ይሄ አሉባልታችሁ ምናምን ጭራሽ ፈጣሪ ጋር ሄደ። ለፈጣሪ አልተዘመረም ምናምን እያላችሁ ፈጣሪን ታማላችሁ። አረ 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 የእናንተ ከማንም አይገጥምም። መድኃኒዓለምን እኔ በቃ ኦርቶዶክሳውያን እንደው እንጸልይላቸው ለእነዚህ ሰዎች። እኛን ለማበሳጨት ብላችሁ ከፈጣሪ ጋር ሌላ አተካራ ውስጥ ትገባላችሁ። ለማንኛውም እንኳን አደረሳችሁ ውድ ኦርቶዶክሳውያን። ሰይጣን ከዚህ በላይ እንዲንጫጫ ብዙ ስራ እንሰራለን። መልካም በዓል።
እውነት አሁን ወንድማችን ያነሳው ላይ እኔ የታዘብኩት ነገር ነው። ውድ ቤተሰቦቼ በእውነት አሁን እነዚህ መንፈሳዊ መዝሙሮች ላይ አሁን እንዳለ ባየናቸው ቪዲዮዎች ላይ comment ኣቸውን ብታዩ በቃ ስድብ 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 ስድብ፣ ዓለም ላይ ያለ ስድብ፣ በቃ ፕሮቴስታንት ጴንጤዎች እየገቡ እኔ ይህን ያህል ምን እንዳንገበገባቸው ምን እንዳቃጠላቸው ያው ለመገመት ቀላል ነው። ያው ሰይጣን ስላለባቸው ነው፣ አጋንንት ስላለባቸው ነው። ለክርስቶስ እንዲህ ስንዘምር ራሱ እንዲህ መንገብገባቸው አልገባኝም። ብቻ comment በሁሉም ቪዲዮ comment ላይ የገቡ ስድብ በስድብ ነው በቃ comment እና ተቃጥለዋል። እንደ እጣን እየተንቦገቦጉ ነው። እግዚአብሔር ይሁናቸው። ምንም በቃ እኔ የምለውም ነገር የለም። እግዚአብሔር ይርዳቸው በእውነት። ወደ አኬ ኑ በብርሃኑ ተመላለሱ ተመላለሱ እንድትለብሱ ኑ በብርሃኑ ተመላለሱ። እባካችሁ ኑ። በብርሃኑ ተመላለሱ በብርሃኑ ተመላለሱ።
ይጠፋልና እርሱን ተማጽነን ፍላጻ ሁሉ
ኑ በብርሃኑ ተመላለሱ ተመላለሱ በብርሃኑ ተመላለሱ እንድትለብሱ ቃል ከሥጋ ጋራ የምስጢር ግሩም ነው ከቶ በልቧም ትጠብቀው ነበር። የምስጢር ግሩም ነው ከቶ ማይነገር። በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደች፣ በመጠቅለያ ጠቀለለች። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። በመጠቅለያም ጠቀለለችው፣ የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ስፍራ ለእንግዶች ማረፊያ፣ ግርግም በከብቶች ማደሪያ። ሄኖክ ድንቁ። እጅግ በጣም እጅግ በጣም ደስ ይላል በእውነት። ሄኖክ ድንቁ አርቲስቱን ታውቁታላችሁ ይሄን ልጅ። እና ቅድም እንዳልኳችሁ ውድ ቤተሰቦቼ እዚህ ቪዲዮ comment ውስጥም በጣም በጣም በእውነት ሞራል የሚነኩ በጣም ብዙ ብዙ ስድቦች ነበሩ። እና አንዳንድ ሰዎች የሰውን በአህያ የራሳቸውን በጉያ ለመጫን የሚሞክሩ፣ የራሳቸው ጉድ የነሱ ጉድ እንዲህ በአደባባይ ቢወጣ በእውነት ጆሮአችንን የሚያደሙ ሰዎች ራሳቸውን ንጹህ አድርገው አሁን ወንድማችንን ለመተቸት ለመሳደብ ሲሞክሩ እያየው ነበር። ብዙ በቃ public ላይ ብዙ የሚባል ልጅ እንደሆነ ታውቁታላችሁ በተለያየ ነገርና comment ኡ አጠቃላይ ስድብ ነው። ብቻ ወንድሜ ባለበት ይህን ቪዲዮ የምታይ ከሆነ እግዚአብሔር ይጠብቅ፣ እግዚአብሔር ይርዳ። እነዚህ negative comment የሚጽፉ ሰዎችን እባክህ አትስማ፣ አትመልከት። የኢቢኤስ ቲቪ host ኦች፣ ፕሮግራም አዘጋጆች እነ ዳጊ እጅግ በጣም ደስ ይላል። የቀረ የለም ያልኳችሁ ለዚህ ነው። ሁላችሁንም በእውነት የተዋህዶ ልጆች ትላልቅ ቦታ ላይ የደረሳችሁ የተዋህዶ ልጆች ሁላችሁም በያላችሁበት ይጠብቃችሁ እግዚአብሔር።
ይህንን ድንቅ የተዋሕዶ ልጅ አለማመስገንና ለእርሱ ጸሎት አለማድረግ ልክ እንደ ክፉ መንፈስ ይህንን ብርሃን ለማጥፋት የሚያስብና በጨለማ ዓለም ውስጥ ያለ ብቻ ነው። ኦርቶዶክሳውያን ውበታችን በዓለም የታየበት፣ በምን አይነት ብርሃን ውስጥና ንጽሕት ሃይማኖት ውስጥ እንዳለን የተመሰከረበት ድንቅ ዕለት ነበር። ይህ በብዙ መቶ ሺዎች የሚቆጠሩ ምዕመናን ያለምንም ኮሽታ በፍቅር ወጥቶ በፍቅር መመለሱ ደግሞ ለብዙዎች አግራሞትን ፈጥሯል። ለረዥም ጊዜ የቆዩ በሃይማኖት ስም የሚካሄዱ ጥሩ ያልሆኑ ልምዶችን በአንድ ልባም ዲያቆን መቀየር እንደሚቻል ይህ ሰውና የኢጃት አባላት አሳይተውናል። አብዛኛው የኦርቶዶክስ ወጣት በበዓል ስም ወደ መጠጥ ቤትና ወደ ኮንሰርት የመሄድ ልምዱን አስቀርቶ በአንድ አይነት ነጭ ልብስ በመልበስ የብርሃን ጧፍ በማብራት በብዙ ሺዎች የሚቆጠሩ በሁሉም ዕድሜ የሚገኙ አማኞች ከቤተ ክርስቲያን እንዲሰበሰቡ ማድረግ የእግዚአብሔር ፈቃድና ትልቅ አቅም ይጠይቃል። በዲያቆን ሄኖክ ኃይሌ ላይ አድሮ የሰራ እግዚአብሔርን አመስግኑት። ወንድማችንም ረጅም ዕድሜ ከጤና ጋር እንዲያድለው በክርስቶስ ልደት እማጸናችኋለሁ። መርቁት። መላውን የኢጃት አባላትን አመስግኑልኝ ስል በትህትና ነው። ብዙዎች ያመሰግኑ ዘንድ እግዚአብሔርንም ከፍ ከፍ እንዲያደርጉ በቅንነት በብዛት copy link ና share፣ repost፣ duet እያደረጋችሁ ደስታችሁን ግለጹ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ዛሬም ዘወትርም እስከ ዘላለሙ ድረስ ክብርና ምስጋና ለመድኃኔዓለም አምላካችን ይሁን። በእውነት ዲያቆን ሄኖክ ኃይሌ ስለዚህ ስለ አእላፋት ዝማሬ ዋና ጠንሳሹ ዋና የሀሳብ አመንጪ እሱ እንደሆነ እናውቃለን። ከሱ ውጪ ደግሞ እሱ ሲናገር እንደሰማነውም እጅግ በጣም እጅግ በጣም በጣም ጎበዝ የሆኑ ብዙ ነገርን የሚሰሩ ወጣቶች ብዙ ልጆች አሉ ከሱ ጀርባና ሁሉንም እግዚአብሔር ባሉበት ይጠብቅልን። ሁላችሁም አመስግኗቸው። ውድ ቤተሰቦቼ ቅድም ያልኳችሁ አንድ ነገር ነበር። እነ ዘመድኩን እነ ፋንታሁን ዋቄ በተደጋጋሚ በተደጋጋሚ አእላፋት ዝማሬን ሲሳደቡ ይቅር በቃ አስፈላጊ አይደለም ለኢትዮጵያ ሲሉ እንሰማለን እና እኔ በእውነት በጣም በጣም ነው ያዘንኩባቸው በሁለቱም። ከዚህ በፊት የነሱ ቪዲዮ ብዙ ጊዜ እያመጣን ብዙ ሀሳቦችን እያነሳን እንማማር ነበር። ግን በዚህ ጉዳይ በጣም ነው ያፈርኩባቸው። ሄኖክ ኃይሌም የሚናገሩት ነገር እጅግ በጣም ጸያፍ የሆነ ነገር ነው። የዚህ የአእላፋት ዝማሬ ፕሮግራም ዋና ዓላማው ወጣቱን በቃ ከመጠጥ ከዋዜማ ከበዓል ዋዜማ መጠጥ ቤት ከመሄድ መከልከል ነው። በቃ ሌላ ዓላማ የለም። Eve እያሉ የበዓል ዋዜማ እያሉ ኮንሰርት እያዘጋጁ ወጣቱን ወደዛ ስለሚወስዱ ከዛ መጠበቅ ነው እና በምን ጉዳይ እንደሚተቹ አልገባኝም። እና አሁን ድምጻቸው ጠፍቷል። በእውነት ምንም አይነት ነገር ሲሉ እየሰማን አይደለንም። ብቻ ሁላችንም ደስተኞች ነን በዚህ ፕሮግራም። ለነ ዘመዴም ለነ ፋንታሁን ዋቄም እግዚአብሔር ልቦና ይስጣቸው ማለት ፈልጋለሁ። ዛሬ ይህንን ቪዲዮ በመስራቴ እጅግ በጣም እጅግ በጣም ደስ ያለኝ ውድ ቤተሰቦቼ፣ እናንተም ደስ እንዳላችሁ ብዙ ቁም ነገሮችን ብዙ ደስ የሚሉ የመንፈስ እርካታዎችን እንዳገኛችሁ እርግጠኛ ነኝ። እኔ ዲያቆን ኃይለ ሚካኤል ነኝ። ቤተሰብ ሁኑ፣ በቀጣይ እንድንገናኝ ማለት ነው። Subscribe አድርጉ፣ የደወል ምልክቷን ተጫኑ። እግዚአብሔር ፈቅዶልን በቀጣይ እስክንገናኝ ድረስ በቀጣይ እንዲሁም ለዛሬ ዓመትም እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።
ኢየሱስ ኢየሱስ የዓለም ቤዛ፣ የዓለም ቤዛ፣ የዓለም ቤዛ ለኛ ተወለደልን።